ለመሆኑ ሰዎች ብርን እንዲይዙ፣ ወደ ዶላር እንዳይሸሹ፣ ጥቁር ገበያው ላይ ወይ ደግሞ black market እያልን የምንጠራው ገበያ ላይ ሄደው ወደ ዶላር ገንዘባቸውን ቀይረው ገንዘብ በ inflation ወይ ደግሞ በዋጋ ግሽበት እንዳይበላብኝ፣ ንብረቴ እንዳይቀንስብኝ ልከላከል የሚል አይነት ውሳኔዎችን እንዳይወስኑ ሊያደርግ የሚችል ነገር አለ። ኢትዮጵያ ውስጥ ብር አቅም ካጣች ውላ አድራለች። በእጃችን ብዙ ጊዜ ያስቀመጥነው ገንዘብ፣ ትልቅ ጥሪት ይገዛልኛል ብለን የያዝነው ገንዘብ ምንም ነገር አልገዛ ሲል ተመልክተናል። ዛሬ በዚህ ቪዲዮ ብርን አቅም እንዲኖራት ካስፈለገና ሰዎች የሚፈልጓት፣ ሰዎች ሊይዟት የሚመኟት፣ እንደ ንብረት እንደ ሀብት ሰዎች ሊያስቀምጧትና ሊቆጥቧት የሚገባ እንድትሆን ከተፈለገ በማዕከላዊ ባንኩ ሊሆን ይችላል፣ በ central bank በምንለው በኢትዮጵያ ብሔራዊ ባንክና በሌሎች አካላት ሊወሰዱ ስለሚገባቸው ስምንት ዋና ዋና ወደ ዘጠኝ አካባቢ እርምጃዎች ልነግራችሁ ነው። እነዚህ በሌሎች ሀገራቶች ተሞክረው በሌሎች ሀገራቶች ስራ ላይ ውለው ከነምሳሌዎቹ ነው ለማስረዳችሁ ሞክረው ውጤታማ የሆኑና የሀገራቱን ኢኮኖሚ ያገዙ፣ የሀገራቱን የመገበያያ ገንዘብ አቅም ያጎለበቱ ነገሮችን ዛሬ በዚህ ቪዲዮ ስለምነግራችሁ እነዚህን ስምንት ወደ ዘጠኝ የሚሆኑ ውጤታማ ብርን አቅም ሊሰጡ የሚችሉትን ነገሮች አብራችሁኝ እስከ መጨረሻ ቪዲዮን ከተከታተላችሁ ታገኙታላችሁ። ይህ ንጋት ፖስት ነው። ስለ ፋይናንስ፣ ቢዝነስ እና capital market ሁልጊዜ እናወራለን። ታዲያ ቻናሉን እስካሁን ድረስ አዲስ ከሆናችሁ subscribe በሉ። ከኢትዮጵያ ውጭ ካላችሁ ደግሞ join በሉ።
ለደንበኞቻችን ፍላጎትና ምኞት ቅድሚያ ሰጥቶ የሚሰራው ዲኤምሲ ሪል ስቴት እስከ 2 ሚሊዮን ብር ቅናሽ የተደረገባቸውን የመኖሪያ ቤቶች ከተወዳጁ የሂልሳይድ መንደር ውስጥ የመጨረሻው በሆነው የዲያስፖራ ብሎክ ላይ አቅርበንሎታል። የቤቶን 60% ክፍያ በባንክ እየኖሩበት አሊያም አከራይተውት በ20 ዓመት ቀስ ብለው መክፈል ሲችሉ ቤቶን በ8% ቅድመ ክፍያ ማለትም ባለ አንድ መኝታን በ480 ሺህ ብር፣ ባለ ሁለት መኝታን በ840 ሺህ ብር፣ ባለ ሶስት መኝታን በ980 ሺህ ብር እንዲሁም ባለ አራት መኝታን በ1.2 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። ይህም ቪዲዮ አይተው ለሚመጡ 20 ደንበኞች ብቻ እስከ 30% የሚደርስ ታላቅ ቅናሽ አቅርበን እየጠበቅኖት ነው። በ0955 689067 ላይ በመደወል የዘመናዊ መንደራችን አካል ዛሬውኑ ይሁኑ።
አንደኛ ላይ የምናገኘው የ instrument አይነት ከዋጋ ግሽበት ጋራ የተቆራኘ የመንግስት የግምጃ ቤት ሰነዶች እንደ ቦንዶች አይነቶችን ለገበያ ማቅረብ አንዱ መከላከያ መንገድና አንዱ ብርን አቅሙን የማፈርጠሚያ መንገዶች ውስጥ ዋነኛው ነው። ለምሳሌ በሀገረ አሜሪካ፣ በሀገረ ዩናይትድ ኪንግደም ወይ ደግሞ እንግሊዝ በምንላት ማለት ነው። እነዚህ ሁለቱ ሀገሮች ላይ ለምሳሌ አሜሪካ ላይ TIPS የሚባል የቦንድ አይነት አለ። ዩኬ ላይ gilts ብለን የምንጠራት በምህጻረ ቃል ማለት ነው። እነዚህ ሁለቱ በዋናነት ምንድን ነው የሚያደርጉት? የ consumer price index የሚባለውን እሱን track ያደርጉና ያ በሚጨምርበት ሰዓት ያችን ጭማሪዋን plus እያደረጉ የሚከፍሉ የቦንድ አይነቶች ናቸው እነዚህ ማለት ነው። So ዋጋ ግሽበት በሚጨምርበት ሰዓትና እጃችን ላይ ያለው ገንዘብ ዋጋው በሚቀንስበት ሰዓት ምንድን ነው የሚያደርገው ማለት ነው? ያቺ ብሯ ያጣችውን ዋጋ በ inflation እላዩ ላይ ጨምሮ የሚከፍል የቦንድ አይነት ነው። Principal ኡ ይጨምራል ማለት ነው። መጀመሪያ ላይ የሰጠነው ገንዘብ plus ደግሞ የምንወስዳት percent ም በ percent ኡ ሳይጨምር ነገር ግን የምንወስደው percentage of ገንዘቡ ግን ይጨምርልናል ማለት ነው። ይሄን በማድረግ ሰዎች ከዋጋ ግሽበት አንጻር ብር አይበላብኝም ብለው ካሰቡ ለምሳሌ ተንቀሳቃሽ ያልሆኑ ሀብቶች ላይ እንዳይሮጡና cash ገበያ ውስጥ በስርዓቱ እንዳይንቀሳቀስ የሚያደርጉ hoard ማድረጊያ መንገዶች፣ የሆነ ሀብትን ይዘው ገንዘብን ማሸሻ የሚጠቀሙባቸው ቦታዎች እንዳይሄዱ ሊያደርጋቸው ይችላል ነው አንደኛው። ሁለተኛው ደግሞ ከዶላር ጋር ወይ ደግሞ ከውጭ ምንዛሬ ጋር link የሆነ የመንግስት የግምጃ ቤት ሰነዶች እንዲሁ ደግሞ መሸጥ ይችላል። እርግጥ ነው በቅርቡ እንግዲህ ብሔራዊ ባንክ የመንግስት የግምጃ ቤት ሰነዶችን መሸጥ ጀምሯል። ይሄን እያደረገ ያለው maybe interest rate ኡን ከ inflation በለጥ በማድረግ ሊሆን ይችላል። አንደኛ መንገዱ ነው። ለወደፊት ግን ብዙ ሰዎች ገንዘብን ብርን ፈላጊ እንዲሆኑ ማስቻል ከተፈለገ ምን ማድረግ አለባቸው ማለት ነው? $1 ለምሳሌ ዛሬ 138 ብር ነው በብሔራዊ ባንኩ ቁጥር። ስለዚህ እኔ የ100 ዶላር የሚያወጣ $100 ማለት እንግዲህ 13,800 ብር አካባቢ እንደማለት ነው በዚህኛው መለኪያ መሰረት። ስለዚህ የ13,800 ብር ቦንድ ከገዛው ምን ማለት ነው? ዶላር ልክ 140 በሚገባ ሰዓት የገዛሁት ያ ቦንድ 13,800 ሳይሆን 14,000 ብር ነው የሚያወጣው የሚል አይነት calculation ይሰሩልኛል። ገንዘቡን መጨረሻ ላይ በዶላር አይደለም የምቀበለው፣ still በብር ነው የምቀበለው። እንዲያውም ዶላሩን discourage የሚያደርግ አይነት rate አቅርበውለት ለብሩ እንደዚህ አይነት ነገሮች መስጠት አንዱ መንገድ ሊሆን ይችላል። ሰዎች more በቃ ብርን at the end of the day ዋጋ የማያጣባቸው ከሆነ ለምን አያስቀምጡትም? ለምን ወስደው ቦንዱን አይገዙትም? ሰዎች እንደዛ አይነት ጥላቻ የሚኖራቸው አይሆንም። ይሄ በፍጹም ስህተት ነው። በነገራችን ላይ ሳይንሱ የሚለው ሰዎች የሚያተርፉበትና hedge ሊያደርጉ የሚችሉበት ወይ ደግሞ ከአደጋ ሊከላከሉ የሚችሉበትን ስርዓት ካገኙ ገንዘብን የማይቆጥቡበት ብዙ ምክንያት የለውም። ብዙዎቹ የማይቆጥቡት ለዛ ነው። አርጀንቲና ብትሄዱ አርጀንቲና እንግዲህ እንደዚሁ ከ IMF ምናምን ጋር ተያይዞ ሪፎርምን በማድረግ እስከ 200 ምናምን percent የሚደርስ የዋጋ ግሽበትን ያየች ሀገር ነች። ስለዚህ እዛ ሀገር ያለው መንግስት በፔሶ denominated የሆነ ነገር ግን ዶላርን track የሚያደርግ፣ ምንዛሬውን track የሚያደርግ ቦንዶች ይሸጣል። በዚህ የተነሳ ሰዎች በብዛት በእነሱ ሀገር ገንዘብ ይቆጥባሉ፣ ለመንግስት ይሰጡታል ማለት ነው። እነዚህ ሁለቱ ብሔራዊ ባንክ ሊያደርጋቸው የሚችሉ፣ በተለይ ደግሞ መንግስት የግምጃ ቤት ሰነዶችን፣ የግምጃ ቤት ቦንዶችን በሚሸጥበት ሰዓት ሊከተላቸው የሚገቡትን የነገርኳችሁ። ሌሎቹን የግምጃ ቤት ሰነዶች ሳይሆን በዋናነት ቦንዶችን ማለት ፈልጌ ነው። ሶስተኛው forward contract የሚባለው በ forex market ውስጥ የሚታወቅ ባንኮች ሊያደርጉት የሚገባ ነገር ነው። እንግዲህ ልነግራችሁ የምችለው ባንኮች ምን ማድረግ ይችላሉ? እኛ ሀገር እስካሁን የተለመደው ምንድን ነው? አንድ ነጋዴ ከቻይና እቃ ማስመጣት ይፈልጋል። LC ይከፍታል። LC በሚከፍትበት ሰዓት የሆነ ያህል ብር አስገባ ይሉታል። ያንን ብር ያስገባል። ያንን ብር ልክ ሲያስገባ ይፈቅዱለታል። እቃው ከዛ ከቻይና ተጭኖ መጥቶ እዚህ እስኪደርስ ድረስ 3 ወር ከዋነ በሶስተኛው ወር መጨረሻ ላይ በዛች ዕለት ባለችው የዶላር ዋጋ ነው ባንኩ ምን የሚያደርገው፣ ይሄን ያህል ክፈል ብሎ ከአካውንቱ ላይ ለመቁረጥ የሚፈልገው። በሀገረ ናይጄሪያ በቅርብ ጊዜ ማዕከላዊ ባንኩ አንድ introduce አድርጎ ከሞከራቸው ነገሮችና ነጋዴዎች panic፣ ይሄ በጣም በሽሚያ የሆነ time ላይ ሄደው ዶላር እንዲገዙ፣ ዶላር ይጨምራል ብለው ለምሳሌ አሁን ሁሉም ሄዶ ግር ብሎ ዶላር እንዲገዛ ከማድረግ ይልቅ እስከ 6 ወር ድረስ forward contract ከባንኮቻቸው ጋር እንዲገቡ ፈቅዶላቸዋል። ስለዚህ ባንኮቹ ከዛሬ 6 ወር በኋላ በዚህ ያክል 1 ዶላር በመቶ ምናምን ብር እሸጥልሃለሁ አይነት ስምምነት ይስማማሉ። ስለዚህ ምንም አይነት ሩጫ አይኖርም ማለት ነው። ለዛሬ 6 ወር ሊያመጣ ለሚፈልገውም እቃ እንደዛ ያደርጋል። ስለዚህ አሁን ባለንበት የገበያ ሁኔታችን ኢትዮጵያ ውስጥ በነገራችን ላይ ሰዎች ለዛሬ 6 ወርም ለዛሬ ዓመትም ለሚያመጡት እቃ ይጣላሉ፣ ይጋደላሉ። ሁሉም ሰው ሄዶ ዶላር ለመግዛት ይፈልጋል። ታስታውሳላችሁ አይደለ? ብዙ ኢትዮጵያ ውስጥ እስከ ቅርብ ጊዜ ድረስ ሲገቡ የነበሩ መኪኖች ከዛሬ ስንት ዓመት በፊት permit ኣቸው የተወሰዱ እንደነበረ፣ permit ኡ ራሱ የሚሸጥበት ሀገር ነበር እኮ። ሰው መኪና የማስመጣት permit የነበረው ሰው እስከ ቅርብ ጊዜ ድረስ ይሸጥና ከሱ ብር ያተርፍ ነበር። እንደዚህ እንደዚህ አይነት ነገሮች የነበሩባት ሀገር ስለነበረች ልክ እንደዚሁ ዶላሩንም በዚህ አይነት መልኩ ዶላር የሚፈቀድለት ሰውዬ ለሌላ ሰው አሳልፎ በሚሰጥበት ጊዜ የዛሬ ስንት ወር ወይ ደግሞ የዛሬ ዓመት ተፈቅዶለት ዶላሩ ሲደርሰው ምናምን ዓመት ሲሆነው በቃ ሌላን ሰው እንዲያመጣበት የሆነች ያህል ብር ጨምሮ የሚያስተላልፉበት አይነት ያው ህጋዊ ያልሆነ ስርዓትም አለ እኛ ሀገር። አራተኛው ብሔራዊ ባንክ maybe ሊያደርግ የሚችለው ደግሞ የ currency swap የምንለው የገንዘብን በሌላ ሀገር ገንዘብ መቀያየር ነው። ልክ ከ UAE ጋር ድርሃምን አድርገናል። ቅርብ ጊዜ 3 ቢሊዮን የሚሆን ድርሃም አካባቢ በኢትዮጵያ ብር ተቀይሮልን ነበረ። ያ ማለት ምን ማለት ነው? UAE ዎች እስከ 3 ቢሊዮን ድርሃም የሚሆን በብር የሚያስፈልግ ቡና፣ የተለያዩ ስጋ የመሳሰሉ ነገሮችን መግዛት በሚፈልጉበት ሰዓት ዶላር መክፈል ሳይጠበቅባቸው መግዛት ይችላሉ። እኛም ደግሞ ከ UAE የምናስመጣቸው እቃዎች ካሉ እነዛን እቃዎች already እዛ ሁለቱ ብሔራዊ ባንኮች ስለተቀያየሩ በብር እንደገዛን ይቆጠርልናል። So ዶላር ወጪ ሳናወጣ የብርን አቅምን ማድረግ ማለት ነው፣ ይበልጥ ማፈርጠም። UAE ላይ ያሉ ሰዎችም ቢሆኑ በብር መግዛት ቻሉ አይነት ነው ስርዓቱ። ዩዋን ከቻይና ጋርም እንዲሁ የሆነች ያክል ገንዘብ ተቀያይረናል። እንደዚህ አይነት ነገሮች እየሰፉ እያደጉ መሄድ መቻል አለባቸው። እንደየ እንግዲህ ከሀገራቱ ጋር ካለን የኢኮኖሚ ሁኔታ ጋር ማለት ነው።
ለደንበኞቻችን ፍላጎትና ምኞት ቅድሚያ ሰጥቶ የሚሰራው DMC ሪል ስቴት እስከ 2 ሚሊዮን ብር ቅናሽ የተደረገባቸውን የመኖሪያ ቤቶች ከተወዳጁ የሂልሳይድ መንደር ውስጥ የመጨረሻው በሆነው የዲያስፖራ ብሎክ ላይ አቅርበንሎታል። የቤቶን 60% ክፍያ በባንክ እየኖሩበት አሊያም አከራይተውት በ20 ዓመት ቀስ ብለው መክፈል ሲችሉ ቤቶን በ8% ቅድመ ክፍያ ማለትም ባለ አንድ መኝታን በ480 ሺህ ብር፣ ባለ ሁለት መኝታን በ840 ሺህ ብር፣ ባለ ሶስት መኝታን በ980 ሺህ ብር እንዲሁም ባለ አራት መኝታን በ1.2 ሚሊዮን ብር ቅድመ ክፍያ የግሎ ማድረግ ይችላሉ። ይህም ቪዲዮ አይተው ለሚመጡ 20 ደንበኞች ብቻ እስከ 30% የሚደርስ ታላቅ ቅናሽ አቅርበን እየጠበቅኖት ነው። በ0955 689067 ላይ በመደወል የዘመናዊ መንደራችን አካል ዛሬውኑ ይሁኑ።
ሌላው አምስተኛው ቅድም ላነሳት የሞከርኳት ጨረፍ ያረኳት positive real interest rate የምትባለው ነው። ከዋጋ ግሽበት አንጻር አሁን ባለው ሁኔታ ኢትዮጵያ ውስጥ ገንዘባችሁን ሄዳችሁ ባንክ የምታስቀምጡ ከሆነ የምታገኙት ብዙም ትርፍ አይደለም። ከዛ ይልቅ ኪሳራ ነው። 7% ነው የሚከፍሏችሁ። ዋጋ ግሽበቱ 13% አካባቢ ነው ተብሏል። ያ ማለት እንግዲህ ወደ 6-7% የሚሆን negative real interest rate ነው ማለት ነው እየተከፈላችሁ ያለው፣ እየከሰራችሁ ነው ያላችሁት። ስለዚህ ያንን ማስተካከል በ National Bank rate ደረጃ እርግጥ ነው 15% ነው ይላል የ lending rate ኡ ማለት ነው። የ saving rate ግን እንደዛ አይደለም። መንግስት ግምጃ ቤት ሰነዶችን ሲሸጥ 13፣ 14፣ 15% ድረስ እየከፈለበት ነው። ይሄ ይበል የሚያሰኝና እንግዲህ ሁሉም access ሊያደርገው በሚችልበት መልኩ ሰዎች ገንዘብን እንደ ሀብት ማሰብ እንዲጀምሩ የሚያስችሉ እንዲሆኑ ማስፋት ያስፈልጋል። በብራዚል ሀገር ለምሳሌ እንደዚህ አይነት rate ኦች አሉ።
ከ inflation ኑ ጋር አብረው track እያደረጉ የሚሄዱ rate ኦች ማለት ነው። የ saving rate ልክ inflation በሚጨምርበት ሰዓት አብረው እየተቀየሩ ይሄዳሉ ማለት ነው። ከ inflation ኑ የበለጠ rate ሁልጊዜ ለቆጣቢዎች ለመስጠት ይሞከራል ማለት ነው። እንደዚህ አይነት ነገሮች እኛ ሀገርም መሞከር አለባቸው ብዬ አስባለሁ። ሌላው የተለያዩ የኢንቨስትመንት አማራጮችን ሰዎች በቀላሉ access ማድረግ እንዲችሉ ማገዝ ነው። ገንዘባቸውን ላዩ ላይ አውለው ትርፍ የሚያገኙበትን ማለት ነው። ለምሳሌ ወደ ሀገረ ህንድ በምትሄዱበት ሰዓት ሰዎች የመንግስትን የግምጃ ቤት ቦንዶች መግዛት የሚፈልጉ ከሆነ ማንም broker ጋር፣ ማንም ኢንቨስትመንት ባንክ ጋር፣ ማንም መካከለኛ ሳይኖር ቀጥታ ለመንግስት ምን ሊያደርጉለት ይችላሉ? ሊያበድሩት ይችላሉ። ትርፋቸውንም በሚደርስበት ሰዓት እንደዛው ይቀበሉታል ማለት ነው። እኛ ሀገር አሁን የመንግስት የግምጃ ቤት ሰነዶች ሽያጭ ተጀመረ። እርግጥ ያው የካፒታል ገበያው እንዲያድግ ስለምንፈልግ የካፒታል ገበያው ላይ ኢንቨስትመንት ባንክ ሄዳችሁ account ከፍታችሁ ምናምን process ኡ በጣም ብዙ ነው። ለመበደር ራሱ ማለት ነው። ለመንግስት ለማበደር ራሱ እንደዚህ አይነት በጣም ረጅም ስርዓቶችን መከተል ይኖርብናል። አሁን ከአዲስ አበባ ውጭ ያላችሁ ሰዎች ራሱ ተመዝግባችሁ ልትወስዱ የምትችሉበት እድል ለጊዜው የለም፣ ከሀገር ውጭ ብትኖሩ ማለት ነው። ሌላው የ tax incentive ነው። በስድስተኝነት ልናነሳው የምንችለው በብር ለሚቆጠብ ገንዘብ የግብር እፎይታ ወይ ደግሞ የግብር ጥቅም መስጠት ማለት ነው። ይሄኛው መቼስ ለመሆን በጣም ሩቅ የሆነ ነገር ነው ብዬ አስባለሁ። ምክንያቱም ባልታሰበ መልኩ ነው 5% የነበረች በቁጠባ ላይ ስትታሰብ የነበረች የገቢዎች ታክስ 15% ሆና ነው የመጣችው ቅርብ ጊዜ ማለት ነው። ይሄ በጣም የሚያሳዝን ነው፣ ከፍ ማለቱ በራሱ ማለት ነው። ምክንያቱም ሰዎች አሁንም ባለው ሁኔታ በብር መቆጠብ ፈልገው አይደለም አብዛኛዎቹ ሰዎች እየቆጠቡ ያሉት፣ ይበልጥ ሰዎች ከብር እንዲሸሹ የሚያደርግ ነው። ጭራሽ የሚያገኟት ያቺ ትንሽ የወለድ ላይ ታክስ ሊቀበሉኝ ነው የሚለው ነገር አሁንም ሰዎች ወደ ጥቁር ገበያው እንዲሄዱ፣ ወደ black market ኡ እንዲሄዱና እዛ ሄደው ገንዘብ በትልቅ ወጪም ቢሆን ገዝተው የዶላርና የብር ምንዛሬ ዋጋን እያሰፉት እንዲሄዱ ከሚያደርጉ ነገሮች አንዱ ነው። ምክንያቱም አንድ ሰው 1000 ዶላር ይዞ እንዲያው እንደምንም ብሎ ቤቱ ቢደብቅ የተሻለ ነው አለሱ የሚሆነው እዚህ ብርን እዛ አስቀምጦ የወሰደ ያገኛትን ቁጠባ እንትን ከሚል፣ ብር ከዶላር አንጻር ምንዛሬው ከፍ እያለ ሲመጣ ግን ዶላሩ አቅም ስለሚያጎለብት ያችን ትርፍ አድርጎ ሊጠቀም ይችላል ማለት ነው ማንኛውም ሰው። ሌላው ደግሞ የዲያስፖራ ቦንድ የምንለውን issue ማድረግ እንችላለን። በስምንተኝነት ልናነሳው የምንችለው ሀገረ ናይጄሪያ እንደምታውቁት እንግዲህ ልክ እንደኛው የሪፎርም ፕሮግራም ውስጥ ስታልፍ የነበረች ሀገር ነው ከ IMF ጋር እና እንደዚሁ ዲያስፖራ ቦንድ አዘጋጅታ ወደ 300 ሚሊዮን ዶላር አካባቢ ማለት ነው ቦንዶችን ሽጣ ነበረ። በዚህም ያው እርግጥ ከውጭ ሀገር የሚኖሩ ናይጄሪያውያን ከ130% በላይ ነው ፍላጎት የታየው። በዚህም ውጤታማ ሆነዋል ማለት ነው። እነዚህ ሰዎች ይህንን በሚያደርጉበት ሰዓት እርግጥ የብሔራዊ ባንክ reserve ከፍ ይልለታል ማለት ነው። ሌላ የዲጂታል ቁጠባ ወይ ደግሞ ኢንቨስትመንት አማራጮችን ማስፋት አንዱ ሌላው መንገድ ነው ብዬ አስባለሁ። ሁሉም ሰው የሚሳተፍበት እንዲሆን በሀገረ ኬንያ ለምሳሌ አንድ ኤም አኪባ የምትባል እዛው ኤምፔሳ ውስጥ ያለች አንድ application አለች። በዚህ application እያንዳንዱ ኬንያዊ ከ3000 ሽልንግ አካባቢ ጀምሮ የመንግስትን ግምጃ ቤት ሰነዶች መግዛት እንዲችል ያስችለዋል። ከ10% በላይ ወለድ ያላቸውን እነዚህን የመንግስት የግምጃ ቤት ሰነዶች መግዛት በቀላሉ ተችሏል ማለት ነው። ኤምፔሳ ላይ ገብቶ ሁሉም ሰው መግዛት ይችላል። አሁን የእኛ ሀገሩ የመንግስት የግምጃ ቤት ሰነድ ከ4700 ብር ጀምሮ መግዛት ይቻላል ተብሏል። ነገር ግን ለመግዛት የፈለጋችሁ ሰዎች በተለያየ ጊዜ የሰራሁት ቪዲዮ ላይ ራሱ የት ነው ሄደን የምንገዛው እያላችሁ በየቀኑ የምትጠይቁት ነገር ነው። እንደዚህ አይነት ነገሮች እንደዚህ ከባድ መሆን የለባቸውም። ሰዎች ያለቻቸውን 4700 ብር እንደ ብር እንዲያዩትና ወደ ሌላ ነገር ለማሸሽ ከሚያስቡ ይልቅ እንደ ብር እንዲይዟት ከፈለግን እነ ቴሌ ብር ላይ፣ እነ ኤምፔሳ ላይ በቀላሉ ሰነዶቹን ገዝቶ መልሶ መሸጥ የሚችሉበትን፣ cash out ማድረግ የሚችሉበትን እድል ብናሰፋ ብር የተሻለ አቅም ይኖራታል። ከዚህ ባለፈ ሌሎች ነገሮች አሉ። ለምሳሌ የሀገሪቷን የዶላር reserve ማሳደግ፣ import ና export ማስተካከል የመሳሰሉትና ሌሎች በጣም structural የሆኑ የሀገሪቱን መዋቅራዊ የኢኮኖሚ ሁኔታ ማስተካከል ላይ የሚያተኩሩ ነገሮች እንዳሉ ሆነው እነዚህ ግን አንዳንድ በተለያዩ ሀገራት ጥቅም ላይ ያሉ ዘዴዎችን ነው ዛሬ እኔ በዚህ ቪዲዮ ልነግራችሁ የፈለግኩት ማለት ነው። የሀገራቸውን ገንዘብ ማጠንከር ላይ የሰሩ ሀገራት እንግዲህ የትውልድ ኢኮኖሚ ነው የሚገነቡት። የሀገሪቷን ምጣኔ ሀብት ማጠናከር ላይ ነው በስፋት የሚሰሩት። ስለዚህ እነዚህ በጣም ቁልፍና ሊሰመርባቸው የሚገቡ ነገሮች ናቸው። እነዚህም በማድረግ just ከዶላርና ብርን እንትን በማለት ኤክስፖርትን እያሳደግን መሄዳችን ጥሩ ነገር ሆኖ ሳለና ዋነኛው ነገር ሆኖ ሳለ at the same time ግን ብርም ቢሆን በራሱ ተፈላጊ የሆነ መምጣት መቻል አለበት። ብርም ቢሆን ሰው የሚፈልገው አንዳንድ ሰዎች ወይ ደግሞ ከሀገር ውጭ ያሉ ሰዎች ዲያስፖራዎች ሊሆኑ ይችላሉ። Maybe ሌሎች ፈረንጆች ምናምን ላንጠብቅ እንችላለን። የኛው ዜጋዎች ግን ውጭ ሀገር የሚኖሩ ሰዎች ያለቻቸውን ዶላር ወደ ብር ቀይረው በብር እዚህ invest ማድረግን የተሻለ እንደ አማራጭነት ጡረታን በሚያስቡበት ሰዓት እዛ ያለች ዶላር እዛ የነሱ ለምሳሌ አሜሪካ ያሉ 401(k) ላይ ምናምን ላይ invest ከሚያደርጉት okay ለምን ኢትዮጵያ ወስጄ ወደ ብር ቀይሬው እኮ እዚህ ላይ invest ባደርገው የተሻለ ነው ብለው ባሰቡ ቁጥር ምን ይሆናል ማለት ነው? ብርን የመግዛት ፍላጎታቸው ሲጨምር የዛ balance ከፍ ማለት የእኛን ሀገር ገንዘብ አቅም እንዲኖረው፣ ጉልበት እንዲኖረው ያደርጋል። ብርም በስተመጨረሻ ዋጋ ያላት ነገር ወደ መሆን ትመጣለች። በእውነቱ ማለት ነው። ልክ አስራችሁ አይ በቃ 1 ዶላር 1 ብር ነው ምናምን አይነት ወሬ በማውራት ሳይሆን ስራን በመስራትና ምጣኔ ሀብቱን structurally በማስተካከል ይህን ማድረግ ይቻላል። ይሄ የሚሳካ ይመስላችኋል? ይሄንን መፈጸም የሚችል አቅም ያለው ተቆጣጣሪ አካልና ወይ ደግሞ የፋይናንስ አስተዳደር ስርዓት አለን የለንም? ሌላ ጥያቄ ነው። እሱን comment section ላይ እኔና እናንተ እንወያይበታለን። አስተያየትና ጥያቄያችሁን እንግዲህ ጻፉልን። ቻናሉን እስካሁን ድረስ subscribe ካላደረጋችሁ ታዲያ የደወል ምልክቷን አብሮ subscribe በሉ። ከኢትዮጵያ ውጭ ካላችሁ ደግሞ join ማለት እንዳትረሱ እያልኩኝ እስከ ቀጣይ ሌላ የፋይናንስ ፕሮግራም ድረስ የምሰናበታችሁ ከንጋት ፖስት ነኝ፣ ገሜ ብርሃኑ ነኝ።